እንደው አቆይም ወይ እኔ ጋ፣ አቆይም ወይ እኔ ጋ፣ ትንሽ ሰንብት እኔ ጋ፣ ትንሽ ሰንብት እኔ ጋ የሚለውን ለቅሶ እኮ ለሱ ነው ማልቀስ ያለብኝ። እንደው ማን የረገመኝ? እንደው ምን ብላችሁ እንደው የረገማችሁኝ ሰዎች ከወዴት አግኝቼ ላስተፋላችሁ? አረ ትፉልኝ፣ ትፉልኝ፣ እኔ ብር አልበረክታለኝ። ትፉልኝ፣ ትፉልኝ፣ ትፉልኝ። የት አግኝቼ ላስተፋችሁ ግን? የሆነ ሰውማ ረግሞኛል። የያሹ አይበርክትልሽ ብሎማ የሆነ ሰው ረግሞኛል። ትንሽዬ ብር አገኘሁ። አሁን እቺ ብር ስትመጣ ወይ ዕዳዬን እከፍላለሁ ወይ አስቀምጣታለሁ ብዬ ሳስብ በ50ና በ60 ችግር ተከባ ነው ያቺ ብር የምትመጣው። ምንም እኮ ነው እኔ ጋር መገኙ ገባ ስለው መቼ እንደሚወጣ ሳላውቀው እኮ ነው የሚወጣው። ኧረ እንዲያረገምከኝ ሰውዬ፣ ኧረ ትፋልኝ፣ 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 አልበረክታለኝ፣ አልቆያለኝ እኮ ትፋልኝ እንዴ።
የኑሮ ውድነቱ እንግዲህ ማስብለው አይነት ነገር የለም። እንደምትመለከቱት እንግዲህ በሚያስቅ ሁኔታ ነው እንግዲህ ፕሮግራሜን የጀመርኩላችሁ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ ማለት ነው። በመግቢያችን ላይ እንዳያችሁት እንግዲህ በኑሮ ውድነቱ የማይሰራ አይነት ድራማ የለም። በዛ ላይ ደግሞ እንግዲህ ይሄ ሁሉ ነገር እያለ እንግዲህ ሰሞኑን ሰምታችሁት እንደሆነ እንግዲህ ተስላ የምትባሏ ትልቋ መኪና እንግዲህ ከተማችን ላይ ገብታ በጣም ብዙ መወያያ ሆናለች ማለት ነው። ያለ ቀረጥ የገባ መኪና በመሆኑና እንግዲህ ብሮች ደግሞ እንግዲህ ከመጡት ከዚህ ከዓለም ባንክ ከመጡ ብሮች እንግዲህ ተነካካ ነገር አለበት እየተባለ እንግዲህ ደህና ሞቅ ያለ ወሬ ሆኗል ማለት ነው። በዚህ በኩል ችግር አለ፣ በዚህ በኩል የሀብቱ ጣራው በጣም ከፍ ብሏል። እስቲ በአጭሩ የሆነች ነገር እንግዲህ አዘጋጅቼላችኋለሁ ማለት ነው። የራሳችሁን አስተያየት ስጡበት። No comment ብያለሁ። ቀጥታ ወደ ፕሮግራሙ።
ዶሮ ግዙ ብላ ማዘር ድስት ጥዳ ሽንኩርት እየላጠች ቢላዋን ሞርዳ እኛ ጉድ ሆነናል ወርዶብን ዱብዳ ለሸንቃጣ ዶሮ fair ነው ወይ 3-0? እንዳይከፋት ለማዘር ግን ተበድረን ከቴሌ ብር ብንሸምትም ገብስማ ዶሮ። አውዳመት አለፈ አናታችን ዞሮ፣ አውዳመት አለፈ አናታችን ዞሮ፣ በብድር በዱቤ አለቅን ዘንድሮ። ደስ ይበልሽ ዛሬ እረፍትሽ ነው ሽሮ።
ኑሮ አልተወደደም። ኑሮ ተወዷል እንዴ? ተወደዋልም አልተወደደም ታጨበጭባላችሁ። ኧረ በስመ አብ።
ኑሮ ሁለት ወደኋላ አንድ ወደፊት ሆኖብን ሰርተን ለሽልጦ እየሆነብን፣ በዛ ላይ ደግሞ ከአንድ ቦታ ወደ አንድ ቦታ ለመሄድ 3 ሰዓት ታክሲ ጥበቃ ቋንጃችን እስከሚሰበሰብ ድረስ ቆመን ከዛ ቤት ከገባን በኋላ ስለ እናንተ በቂ ጊዜ ኖሮን የምናስብ ይመስላችኋል?
ምላችሁ ለምንድን ነው እኛ የምንጨነቁ?
አይታወቅም።
እስከ ፈታ በሉ። የቱ ይዘን የምንሄደው ነገር አለ? ፈታ እንበል። ይመቻችሁ።
ድሃ መከረኛ ምስኪን ችግረኛ በእግዜር ከታቀፈ መራመድ ይችላል እየተናቀፈ። ከነ ሌጣ ጽድቄ ከነ አለማወቄ ሳቅ ከነ መሳቄ ከነ አለመድመቄ ከነ ሁሉም ችግር ይሰጠኛል ሰላም ካንተ ጋር ንግግር። ይናገራል ዲዳው መሃይም ይባላል አንቱ ለምን ይላል ሰይጣን ከንቱ። በእግዚአብሔር ነው ምክንያቱ። ተመስገን ኢየሱስ ተመስገን።
ከምኔው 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 ነው ደሞ ቤት ክራይ የሚደርሰው ከደሞዜ ቀድሞ? ከምኔው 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 ነውሳ ቤት ክራዩ ሲደርስ የሚያረጎት አንበሳ? ከየት አምጥቼ አምጥቼ ልክፈል አውጥቼ? ከየት አምጥቼ አምጥቼ ልክፈል አውጥቼ?
አሁን እንግዲህ ዓለማችን ያልያዘችው ብዙ ነገር የለም። እንግዲህ ከዛ መሀል እንግዲህ አንዱ በአሁኑ ሰዓት በተለይ በተለያዩ አካባቢዎች ከፍተኛ የችግር አለ። ይሄ ሁላችንም የምናውቀው ነገር ነው እና የኑሮ ውድነቱ በጣም ከመጨመሩ የተነሳ ሰዎች እንግዲህ ወደ ቀልድ ሁሉ ተገባበት ማለት ነው። ነገር ግን እንግዲህ እንደዚህ ባለበት ሰዓት ደግሞ አንዳንድ ቦታ ላይ በጣም የማትጠበቅ ነገር ይታያል ማለት ነው። ከዛ መሀል አንዱ እንግዲህ ሰሞኑን እንግዲህ ሀገራችን ላይ በገባው በዚህ በተስላ ማለት ነው። አንድ ተስላ ምን ያህል ዋጋ እንዳለው ሁላችሁም ታውቃላችሁ ማለት ነው። ይህንን የሚያክል ነገር በከተማችን ላይ የበላይ ሆኖ እንግዲህ ሀገሩን እያመሰ ነው ማለት ነው። እስቲ በመጀመሪያ ደረጃ ሁኔታው ባለቤቱ ምኑን እና ደግሞ ከዛ በኋላ ምን አይነት ስም እየተሰጠው እንዳለ አጠር መጠን ባለ ሁኔታ ላቅርብላችሁ። ወደሚቀጥለው።
የአገሬ ልጅ ትንሿ በላይ ወንዙ በዳመናው ላይ። የአገሬ ልጅ ትንሿ በላይ
በኢትዮጵያ የመጀመሪያ የሆነችውን ሳይበር ቴስላን ሰሞኑን በአዲስ አበባ ጎዳና ላይ ተመልክታችኋል ብዬ እገምታለሁ። ከኋላ እንደምትመለከቷትም በኢትዮጵያ የመጀመሪያ የሆነችዋ ሳይበር ቴስላ በአዲስ አበባ ጎዳና ላይ ስትመላለስ የሚያሳየው ቪዲዮ ሰሞኑን ቲክቶኩን ያጥለቀለቀው ቪዲዮ እንደሆነ ለመመልከትም ችያለሁ። አሁን ላይ በወጣ መረጃ ከኋላ የምትመለከቷት የሳይበር ቴስላ ባለቤት እንዲሁም ከውጭ ሀገር እንዳስመጣትም እየተነገረም ይገኛል። ፋሪስ ቴክኖሎጂ መስራች እንዲሁም ዋና ስራ አስኪያጅ እንደሆነ የተነገረ ኤልያስ ይርዳው የተባለው ግለሰብ የፋሪስ ቴክኖሎጂ በ ICT እንዲሁም artificial intelligence እና እንዲሁም aerospace ላይ ተመስርቶ እየሰራ የሚገኝ የኢትዮጵያ ቴክኖሎጂ እንደሆነም ተነግሮለታል። ከኋላ እንደመለከቷትም በአዲስ አበባ ጎዳና ላይ እየተመላለሰች የሚገኘው ቪዲዮ በአሁኑ ሰዓት ላይ ግን እያጨናነቀ ያለ ቪዲዮ ነው። በነገራችን ላይ አሁን ላይ ባለው መረጃ ሳይበር ቴስላ ከ81 ሺህ ዶላር ጀምሮ እየተሸጠም ይገኛል የሚል መረጃም አለ። እንግዲህ በኢትዮጵያ ገምቱ ስንት ብር ሊሆን እንደሚችል። ለማንኛውም ለእውነተኛና ለፈጣን መረጃ እዚህ ያለችውን የ plus ምልክት የሚጫኗት። መልካም ቀን።
ቴስላ ሳይበር ካርን አዲስ አበባ ጎዳናዎች ላይ እንድናያት ያደረገው ኤልያስ ይርዳው መኪኒቷን ያስገባት ያለ ቀረጥ ነው። እንደርስበታለን፣ እነግራችኋለሁ። የኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር የኢትዮጵያ ዲጂታል ፋውንዴሽን ፕሮጀክት ብሔራዊ ኮሚቴ አማካኝነት ከዓለም ባንክ 200 ሚሊዮን ዶላር ያገኛል። ዓላማውም የመንግስት ኤሌክትሮኒክስ አገልግሎትን ማስፋፋት፣ የህዝብ ተቋማትን ፈጣን የኢንተርኔት አገልግሎት ዝርጋታ፣ የብሔራዊ መታወቂያ ስራና የግል ቴክኖሎጂ ተቋማት አቅምን መገንባት በሚሉት ፕሮግራሞች ነው የተሰጠው። ለዚህ ጉዳይ ማስፈጸሚያ በዶክተር በለጠ ሞላ የሚመራው የኢትዮጵያ የኢኖቬሽን ቴክኖሎጂ ሚኒስቴር ሁለት ሰዎችን በአማካሪነት ይቀጥራል። አንደኛው ዶክተር ስሜነህ ቀሲስ ሲባል በአንድ ዓመት 130,000 ዶላር የሚከፈለው ሰው ነው። 1.5 ሚሊዮን ብር በወር እንደማለት ነው። የሚገርመው ነገር ዶክተር ስሜነህ ቀሲስ የትምህርት መስኩ የእንስሳት ሕክምና መሆኑ ነው። ሌላኛው ሰለሞን ካሳ ነው። ሰለሞን ካሳን እንኳን ታውቁታላችሁ። ኢቢኤስ ላይ ቴክታክ ፕሮግራምን የሚያቀርበው ነው። እሱ ደግሞ በአመት 120 ሺህ ዶላር የተከፈለው ለቴክኖሎጂና ለኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያማክር የተቀጠረ ነው። ይሄ ሰው ብዙውን ጊዜ አሜሪካ ነው የሚቆየው። አሜሪካ በቆየባቸው ጊዜያት ሁሉ ደሞዝ የሚያገኝ ነው ይለናል ምንጫችን መሰረት ሚዲያ ነው። እንቀጥላለን። Internet Exchange Point በተባለ ፕሮግራም ደግሞ የሀገር ውስጥ የ data ማዕከል በሀገር ውስጥ ለማስገንባት ጨረታውን ያሸነፉ ሰው ድርጅት እንዲባረር ተደርጎ ለሌላ ተሰጥቷል። ይሄም ቀጥታ ከጥቅም ጋር የተገናኘ ነው ተብለናል። ሌላኛው ICT Park የሚባል ታውቃላችሁ። ICT Park ያሉት ሼዶች በጠቅላላ የተከራዩት በዶላር ነው። እነዚህ በጠቅላላ ማን እንደሚቀበላቸው አይታወቅም ተብለሃል ህዝቤ ሆይ። የመጨረሻው ወደ ቴስላ እንሂድ። ቴስላ እንግዲህ የፋሪስ ባለቤት አቶ ኤልያስ ይርዳው በሸገር ከተማ ቡራዩ ውስጥ አንድ አዳሪ ትምህርት ቤትን ቴክኖሎጂ ለማሰልጠን 21 ሚሊዮን ብር ተቀብሏል። በዛ ላይ ቴስላን ያስመጣው ያለ ቀረጥ ነው ተብላችኋል።
እጁን ባፍ የሚያስጭን ቀውጢ ምዝበራ ስለተፈጸመበት ሚኒስቴር መስሪያ ቤት ልነግራችሁ ነው። ዜናው ሙሉ ለሙሉ የመሰረት ሚዲያ ነው። ዜናውን አስቀምጬላችኋለሁ ከታች እያነበባችሁት። መስሪያ ቤቱ ኢኖቬሽን እና ቴክኖሎጂ ሚኒስቴር ምናምን የሚባለው መስሪያ ቤት ነው። ዜናውን አንብቡት። እኔ ግን የተወሰኑትን ልንገራችሁ። ሰለሞን ካሳ የተባለው የቲክቶክ የተሰኘው በኢቢኤስ የሚተላለፈው የቴክኖሎጂ ፕሮግራም የሚያስተላልፈው ሰውዬን አወቃችሁት? አዎ፣ እሱኛው ለዚህ ኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በሚሰራ ፕሮጀክት ላይ አማካሪ በመሆን በአመት 120 ሺህ የአሜሪካ ዶላር ማለትም በኢትዮጵያ ብር 20 ሚሊዮን ብር ተከፍሎታል። በጣም የሚያስገርመው ምን መሰላችሁ? 20 ሚሊዮን ብር በአማካሪነት ሲከፈለው አብዛኛውን ጊዜውን ሰውየው ያሳልፍ የነበረው አሜሪካን ሀገር ነው። ሁለተኛው ደግሞ ስሜነ ቀሲስ የተባለ ሰውዬ በአመት 130 ሺህ ብር ተከፍሎታል። ይሄም ሰውዬ ከቴክኖሎጂ ጋር በተያያዘ የማማከር አገልግሎት ሰጥተሃል ተብሎ ነው 130 ሺህ ብር የተከፈለው። ነገር ግን ይህ ሰውዬ የእንስሳት ሐኪም ነበር። የቴክኖሎጂ አማካሪ ሆኖ 130 ሺህ ብር የተከፈለው ሰው የእንስሳት ሐኪም ነበር ይላል ዜናው። ሶስተኛውን ልንገራችሁ። ሰሞኑን በሀገራችን ቴስላ መኪናን አስገብቷል ከቀረጥ ነፃ ተብሎ social media ላይ በጣም viral የነበረውን አቶ ኤልያስ የተባለውን ሰውዬ ታውቁታላችሁ አይደል? ወጣት ባለሀብት። ይህ ሰውዬ ደግሞ በቡራዩ ከተማ ላለ አንድ አዳሪ ትምህርት ቤት ከቴክኖሎጂ ጋር የተያያዘ ለቴክኖሎጂ ፋውንዴሽን ስልጠና ለመስጠት በሚል 21 ሚሊዮን ብር ተሰጥቶታል። በጣም በሚገርም ሁኔታ ለዚህ ፋሪስ ለተሰኘው የቴክኖሎጂ ተቋም 21 ሚሊዮን ብር፣ አንድ አዳሪ ትምህርት ቤት ስልጠና ተብሎ የተሰጠው 21 ሚሊዮን ብር የተለያዩ ልምድ ያላቸው ተቋማት ገለል ተደርገው ነው በጨረታ ለሱ የተሰጠው። ያም ግልጽ አይደለም በሚል በአካባቢው ያሉ ሰዎች አንስተዋል። ሙሉ ዜናውን ከታች አስቀምጬላችኋለሁ። በነገራችን ላይ ኢኖቬሽንና ቴክኖሎጂ ሚኒስቴር ይህንን ሁሉ ገንዘብ የሚረጨው 200 ሚሊዮን ዶላር ከ IMF ከቴክኖሎጂ ጋር በተያያዘ ፈንድ ተለቆለት ነበረ። ከዚያ ብር ላይ ነው እንግዲህ ለእነዚህ ሰዎች፣ ሌሎችም ወደፊት የምንሰማቸው ይኖራሉ። ሙሉ ለሙሉ ዜናው የመሰረት ሚዲያ ነው።
አሁን ይህም መኪና እያየሁ ነበርና ይህን ያውቁ ኖሯል። ግን ይሄ አዲሱ ቴስላ የ100 ሚሊዮን ብሩ መኪና አንድ ክፍለ ከተማን አባወራ እንደሚያስተዳድር ያውቁ ኖሯል። ግን አልመሰለኝ።
አሁ እንግዲህ እንደተመለከታችሁት ነው። በእውነት በጣም የሚገርም ነገር ነው። ያው የመኪና competition ኢትዮጵያ ውስጥ በጣም በከፍተኛ አለ በባለ ሀብቶቹ። ነገር ግን ከመኪና competition ወይም ባለሀብት የራሱን ነገር ከማሳየት ውጭ ምንድን ነው የሆኑ የተነካኩ የሙስና አይነት ነገሮች እንዳሉበት ነው እና የሚነገረው በጣም ብዙ አጠያያቂና ትንሽ አከራካሪ ነገር ሆኗል። እና በጣም የሚያሳዝነው ምንድን ነው፣ ይሄ ሁሉ ነገር የሚደረገው እንግዲህ በዚች በምስኪኗ ችግር ላይ ነች ድሃ ነች በምትባለው ሀገር ላይ በተገኘው ብር ነው። እንግዲህ አሁን እንግዲህ አያያዙንም እንግዲህ አላወቁበትም ማለት ነው። ይህን ብር ማለት ነው። ይኸው እንግዲህ እየወጣ ነው፣ እየተበተነ ነው ገና ካሁኑ እና በጣም ያሳዝናል። ለማንኛውም ይሄው ሁሉ እዚች አዲስ አበባ ምድር ላይ እየተደረገ በሌላ ቦታ ደግሞ እንግዲህ በሌላ በኩል ደግሞ አዲስ አበባ ላይ ያገኛትን ሙዝና እንግዲህ ዳቦም እንዳይሸጥ ደግሞ የሚከለከል በጣም ብዙ ህብረተሰብ እንዳለ ሁላችንም የምናውቀው ነው። እና እቺ ዓለም ምን ያህል ነገር እንግዲህ በተለይ እቺ አዲስ አበባችን ምን ያህል ነገር በጣም እያለያየች እንዳለ ህብረተሰቡን እንግዲህ በደንብ እየታየ ነው። እስቲ አንድ ነገር ጠብ አድርጌ የራሳችሁን አስተያየት ስጡበት ላለው ወደሚቀጥለው።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ በወንዙ
እናት ልጇን ለማሳደግ ከዚህም በላይ ትሆናለች። መለመን አቅቷት አይደለም፣ አንገት ከመድፋት መስራት ይሻላል ብላ ነው። ከኋላ በምስሉ ላይ የምትመለከቱት ግለሰብ ደንብ አስከባሪው ማለት ነው። እነዚህ እናቶቻችን 150 200 ብር ገዝተው 30 እና 40 ብር እናተርፋለን ብለው ለሚሰሩት ጉሊት እንዲህ አይነት ምላሽ እቃዎቻቸውን እያነሱ እንዲህ በአደባባይ የእናትን ክብር በሚነካ መልኩ እንዲህ መድፋት በእኔ በኩል ተገቢ ነው ብዬ አላስብም። ምናልባት በህግ አግባብ ይሄ ነገር ትክክል ላይሆን ይችላል።
መተናል መተናል መተናል።
መተናል መተናል መተናል።
ቆሻሻ አውጡ።
ቆሻሻ አውጡ። ይህን ቪዲዮ ነው እስቲ ደንብ፣ በተለይ ደግሞ አዲስ አበባ ውስጥ ደንብ ማስከበር።
እኚህ ጎመኔ color የሚለብሱት ደንቦች።
አዎ፣ by the way የደንብ ማስከበር ሀሳብና ደንብ አስከባሪዎቹ አልተገናኙም። እኒህ ቪዲዮ ነው እንግዲህ።
ያነሳ ይበትነዋል።
ጦርነት ነው የሚመስለው። ገባ? ሰዎቹ ጦርነት ውስጥ የሆነ ወራሪ ያለባቸው ነው የሚመስለው። ሲጣደፉ ምናምን የምታየው ማለት ነው። በቃ ይበትነዋል በእግሩ፣ እህል አይመስልም። By the way እዚህ ጋር ይሄንን የምትሸጥ እናት አትሸጪ የምትባል በህጋዊ መንገድ ለቤቷ ለልጆቿ ምግብ ታደርገዋለች። ገባ? እኚህ ሰዎች ደግሞ ማለት ነው እራሳቸው ጉልት ሲገዙ ታያቸዋል። ይሄንኑ ለብሰው ጉልት ሲገዙ ታያቸዋል። ገባ? ደንብ ማስከበር ከተፈለገ፣ ገጽታ በስነ ስርዓት መገንባት ከተፈለገ እንደዚህ አይነት ቦታ ላይ የተሰጣቸው ሰዎች መስሪያ ቤታቸውን consider ማድረግ አለባቸው። Image ማበላሸት የለባቸው። ይሄ ሰውዬ እኔ አሁን እንደ ኃላፊ የዚህ ጉዳይ ኃላፊ ብሆን አባርረዋለሁ፣ እቀጠዋለሁ በወንጀል። ለምን?
መስሪያ ቤቴን እያበላሸ ነው ያለው። በደንብ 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 solution ኑ እንዲገባቸው ነው። ከመተቸትም በተጨማሪ ለመስሪያ ቤቱ ራሱ ጠንቅ የሆኑ ሰዎች እዚህ ውስጥ አሉ።
የሚያሰድብ ተግባር ነው እየፈጸመ ያለው።
የሚያሰድብ ተግባር አዎ።
መንግስትንም ጭምር በጣም የሚያሰድብ የሚያስተች ስራ ነው እነዚህ ሰዎች እየሰሩ ያሉት።
በጣም በስነ ስርዓት በቃ እነዚህ ሰዎች ደንብ የማያከብሩ ደንብ አስከባሪዎች ናቸው።
እንትን ለምሳሌ የሚነግዱ ሰዎች ወንጀል እየሰሩ ከሆነ በትክክል በህግ አግባብ እንዲጠየቁ ማድረግ ነው እንጂ እያነሱ በካልቾ መበተን መምታት አግባብ አይደለም፣ ወንጀል እንኳን ቢሆን ነው።
ሲጀመር አለማስደረስ ይችላል። ጉዳዩ ከተደረገ በኋላ መተህ ይህንን ያህል አምባጓሮ ማለት መልካም አይደለም እና ቆሻሻ አውጡ።
ቆሻሻ አውጡ ብለናል።
በጣም ትክክል። ቆሻሻ አውጡ ነው የሚያስብለው ይሄ። ይኸውላችሁ እዚህ ጋር ደግሞ ተመልከቱት እንግዲህ ልዩነት እንግዲህ በኢትዮጵያና በቻይና ወይም በሌላው ዓለም ማለት ነው። አንድ ወንጀለኛ ቢያዝ ንብረቱ አይነካበትም። ሁለተኛ ነገር የሚፈለገውን ቅጣት በገንዘብ ይቀጣል ታስሮ ከነ ንብረቱ ማለት እንጂ በምንም ተአምር ተሰብስቦ እቃው በሙሉ ተበታትኖበት በዱላ ተደብድቦ። በመጀመሪያ ደረጃ የሚያሳዝነው ምንድን ነው? አብዛኞቹ እነዚህ በደንብ ውስጥ የገቡት ሰዎች 12ኛ ክፍል መጨረሳቸውንም አላውቅም። እና ነገ ደግሞ የሰብአዊነት ስሜት ያላቸውም አይመስልም። በመጀመሪያ ደረጃ ድርጅቱ ይህንን ነው ማስተማር ያለበት። ሰው እንደ ሰውነቱ መከበር አለበት። ላጠፋው ጥፋት ደግሞ በተገቢው በሕጉ መሰረት መቀጣት አለበት እንጂ እዛ ላይ ያለው ሰው መቅጣት የለበትም። ደንብ ላይ ያለው አንድ የሆነ ፊልም አለ ድሮ ድሮ የሚታይ የሆነ ስታሊን ኮብራ እየሰራው ማለት ነው። ምንድን ነው I'm the law የሚለው? ይሄ እነዚህ ሰዎች like እንደዛ ናቸው። በቃ እነሱ ናቸው ምድር ላይ ያለውን እዛ አካባቢ ያለውን ነገር በሙሉ እንደ ህግ እየሰሩ ያሉት። ያሳዝናል።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ።
ያላባት ያሳደገችህን እናት አክብራት። ደህና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልህ ሁን፣ ሞኝ አትሁን። በሰው እናት አይታ አትናቃት። እናትህን በሰዎች እናት እያነጻጸረ እናቱን እንደሚንቅ የተረገመ ሰው የለም። እናትህን አክብር። አድምጥ ክርስቲያን። እናቱን የጠላ ሰው፣ እናቱን የማያከብር ሰው፣ ከእርሷ በመወለዱ እንደተጎዳ የሚያምን ሰው፣ ይሄ እግዚአብሔርንም የካደ ሰው። የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት አገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። አትርገም ሀገርህን፣ አትጥላ። ይሄ ሀገር አትበል፣ ይሄ አካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ፣ አገርህን አትጣል፣ ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትበልህ ና ስትልህ ሂድ፣ ስትልክህ ተላክ፣ እሺ በላት። ወጣት እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው።
የየግል ብሶት፣ የየግል ችግር፣ የየግል ሩጫ፣ የየግል ውድድር፣ የየግል መፈክር፣ የየግል ዓላማ፣ የየግል ሰንደቅ፣ የየግል አርማ፣ የየግል ረሃብ፣ የየግል ቁንጣን፣ የየግል መልአክ፣ የየግል ሰይጣን፣ የየግል ትግል፣ የየግል ስልጣን ይዘን እየሄድን ይዘን እየመጣን ለየግል ታመን የጋራ ፈውስ አጣን።
መሰናክል። ከእናቴ ማህፀን እርቃኔን ወጥቼ ወደዚች ምድር ባዶ እጄን መጥቼ ትልቅ እሆንና አድጌ በርትቼ ብዙ ስህተቶችን ኃጢአቶች ሰርቼ ሳልዘጋጅ ልሄድ ጥሪ ሲመጣ ከዚህ ዓለም ኑሮ ከዚህ ሁሉ ጣጣ እርቃኔ መጥቼ እርቃኔ እሄዳለሁ። ያበጀሁት ንብረት መድረሻው ወዴት ነው? በጽድቅ የሚኖሩ ሰዎችን በመርዳት ገነት ይወርሳሉ በፍጹም ቸርነት። እንዴት ሆነ ከቶ ኃጢአት አለመስራት? በዚች ምድር ስትኖር 60 70 ዓመት ራስህን ትተህ ጽድቅ ለመስራት፣ ራስህን ትተህ ሌሎች ለመርዳት ከቶ ይበቃል የጥቂት ቀናት። በዚች ምድር ስትኖር ተቀላቅለህ ከሰው እስቲ ከቶ ፍጹም ምንም የማይሳሳት ጠቁመኝ የቱ ነው? እውነት እልሃለሁ፣ እውነት እልሃለሁ በዚህች አንደበቴ እውነትን ስጠራት ከነ ኀፍረቴ የእውነትን ምንነት አላቀውም ከቶ። ግን ማን ቅዱስ ይሆናል ኃጢአት ተዘጋጅቶ? ማን እውነት ያወራል ሐሰቱ ተሰርቶ? የመኖሩ ተስፋ ሲጠብቅ ያቀበቱ እንኳን በ60 ዓመት ቅዱስ መሆን ቀርቶ እውነት አታወላ ቢሞላህም መቶ። ማን ቅዱስ ይሆናል ኃጢአት ተዘጋጅቶ? ማን እውነት ያወራል ሐሰቱ ተሰርቶ?
አዎ እንግዲህ ውድ የዩቲዩብ ቤተሰቦች እንደተመለከታችሁት እንግዲህ ይህቺ ዓለም ያልያዘችው ነገር የለም። በእውነት ምን ያህል እድሜ ለምንኖርበት እንደሆነ ባናቅም አንዳንድ ቦታ ላይ የሚደረጉ ነገሮች በጠቅላላ ህብረተሰቡን የማይወክል ወይም ከህብረተሰቡ ጋር የማይሄድ ይሆንና በጣም ያጠያይቃል። በጣም ወደ ላይ መታየት እንግዲህ እንደዚህ አይነት የተለያዩ አይነት ስራዎች ይሰሩበታል ማለት ነው። የሚያሳዝን ነው ሀገራችን። በጣም የሚገርመው ትናንትና እንግዲህ የቀበርነው ሰው አለ፣ ዶክተር፣ በጣም ጎበዝ፣ በብዙ ለሰዎች በብዙ ነገር ይረዳል የተባለ፣ ምንም ነገር የሌለው ነገር ግን ቆሞ አስቦ የተሻለ ነገር አረጋለሁ ብሎ ለሀገሩ በሚንቀሳቀስበት በጥይት ተመቶ ሞቷል። አንዳንዶቻችን ደግሞ ያለንን ብር እንግዲህ እንደዚህ እየረጨን፣ በጣም የሚያስቀው በተለይ በመኪና ነገር፣ በጣም በዚህ ዓለም ላይ ከሚያስቀኝ ነገር መኪና ምንድን ነው? ከተወሰነች በተለይ ከ5 ዓመት በኋላ ትረክሳለች፣ በቃ ትረሳለች። ምክንያቱም ዋጋውም ይቀንሳል፣ ነገሩም ወደ ሌላ ይቀይራል፣ ቴክኖሎጂውም እየሄደ ያለ እና እንደነዚህ በሆኑ ነገሮች ላይ እንደዚህ በጣም show up በኢትዮጵያ ሕዝብ ላይ እኔ እንጃ እንዴት እንደሆነ ይሄ የራሳችሁ አስተያየት አድርጉት። በዚህ በሌሎቹ ዓለም ላይ የምናየው ነገር ስለሆነ ነው ይህን ነገር የምላችሁ። እና ብዙ ጊዜ አንድ መኪና ሲመጣ ፊልም actor ኦች ምኖች ምናምን ነገር ያዙት ነው የሚባለው በውጭ በ North America። ከዛ በኋላ ግን ይረሳል። ለምን መኪና ከ5 ዓመት በኋላ፣ ታክሲ ራሱ ከ5 ዓመት በኋላ አይፈቀድም እንዲያዝ። እና የዚህን ያህል የሚወድቅ ነገር ስለሆነ ግን ያ ብር ለስንት ህብረተሰብ ስንት አይነት ነገር ይሰራል። እኛ የዛ ደረጃዎች ነን ወይ? አሁን ለምሳሌ V8 ይዘን ከተማ ላይ የመንቀሳቀስ አቅሙ ላይ ነን ወይ? ህብረተሰቡ ከዛ ጋር ስንታይ ምን እንመስላለን የሚለውን ነገር ብዙ የሚያነጋግር አይነት ነገሮች አሉ። ይልበሱ፣ ይጠጡ፣ ይዝናኑ። ነገር ግን አንዳንዱ ነገር ደረጃውን ቢጠብቅ ጥሩ ነው ብዬ ነው የማስበው። የራሳችሁን አስተያየት ስጡበት እላለሁ። በተረፈ እንግዲህ በሚቀጥለው ጊዜ እስከምንገናኝ ለዛሬ ያዘጋጀሁላችሁ ይሄ ነገር ነው ማለት ነው። መልካም ጊዜ ይሁንላችሁ። እዚች ላይ ደግሞ አንድ ነገር ጠብ አደርጋለሁ ስለ መቄዶንያ። ሰሞኑን እንግዲህ በየካቲት 1 ላይ ፕሮግራም አለ በሰይፉ ሾው ላይ እና ያንን በተመለከተ ብዙ ዝግጅቶች እየተደረገ ነው። እንደ መቄዶንያ አይነት ትልልቅ ድርጅቶች ያስፈልጋሉ በኢትዮጵያ በከተሞች ላይ ማለት ነው። በተለይ ትልልቅ አባትና እናቶች የትና የት ውለታ የዋሉን ትልልቅ ስራ የሰሩ ኢትዮጵያውያኖች የሚጦራቸው የሚቀብራቸው እያጡ በየሜዳው ላይ እንደወደቁ ሁላችንም የምናውቀው ነገር ነው እና ይሄንን ደግሞ መርዳት የሁላችንም የኛ እንግዲህ ዝቅ ዝቅ ያለ ሰዎች ተሰባስበን እንርዳና አንድ ደረጃ እናድርስ። እነዛ ባለሀብቶችማ የት እንዳሉም አይታወቅም። ለማንኛውም እኔ አንዱን አጣጥዬ አንዱን ለማድረግ ሳይሆን በተረፈ ሁላችንም በትንሽ ነገር መረዳዳት ስላለብን ይሄንን ሰው እናስብ በዛሬው ፕሮግራሜ ብዬ የሆነች ነገር ጠብ አድርግላችኋለሁ ማለት ነው። በተረፈ እንደተለመደው እንደምላችሁ ከወደዳችኋት like አድርጉልኝ፣ subscribe አድርጉ አዲስ ስለሆናችሁ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ።
መልካምነቱን ለመናገር ወይም ለመግለጽ ቃላት ከማጣቴ የተነሳ ሁሌ ባየሁትኝ ቁጥር ምን አለበት ሀገሬ ኢትዮጵያን እሱ ቢመራልኝ ብዬ የምመኘው አንድ ጀግና ሰው አለ። ይሄ የኔ እሳቤ ነው። አዎ፣ አንድ ጀግና ሰው አለ። እሱ ጋር ክርስቲያን፣ ሙስሊም፣ ቀለም፣ ሃይማኖት፣ ዘር፣ ብሔር አይሰራም። ሰው መሆንህ ብቻ በቂ ነው። ይሄ ጀግና ማን ይመስላችኋል? በትክክል ቢኒ መቄዶንያ። ማንም ሊሆን አይችልም ሌላ። በእውነት ነው ምላችሁ፣ ዓለማዊ ሕይወቱን ረግጦ ጥሎ የሰማይ ቤቱን የሚሰራ፣ ለወደቁ፣ ለተጣሉ፣ ለተረሱ፣ ጀግና ለሆኑ አባቶች፣ እናቶች መጠለያ ቤት የሆነ ወንድማችን ቢኒ መቄዶንያ እንግዲህ የካቲት 1 በሰይፉ ሾው ቲዩብ ላይ ታላቅ የሆነ መርሃ ግብር ተዘጋጅቶልናል። ኤርትራውያን፣ ኢትዮጵያውያን፣ ሙስሊም፣ ክርስቲያን አይልም፣ ሁሉንም የሚያሳትፍ ነው ማለት ነው። እንግዲህ ሁላችንም በዕለቱ ተገኝተን ያለችንን እንድናካፍል ስል ከአሁኑ ጥሪዬን አቀርባለሁኝ። ትንሽም ሆነ ትልቅ ለነሱ ይጠቅማቸዋልና በዕለቱ ተገኝታችሁ እባካችሁ የተቻላችሁን ሁሉ እያደረጋችሁ እናቶቻችንን፣ አባቶቻችንን፣ እህት ወንድሞቻችንን እንድናግዝ፣ ቢኒንም በደንብ ከዚህ የበለጠ እንድናበረታው ስል ከአሁኑ ጥሪዬን አስተላልፋለሁኝ ማለት ነው።